ጀግና መሳሪያ በታጠቀ አጃቢያቸው ፊት መሪውን ሌባ ብሎ የተሳደበ ሳይሆን ጀግና ሳይተኩስ ያለፈ ተሰዳቢ ነው። መለስ ዜናዊ ሲያልፍ ፊቱን ማየት ያስገድል እንደነበር የአዲስ አበባን ሕዝብ መጠየቅ ይቻላል። ዶክተር አብይን ግን አጃቢው ፊት ሌባ ብሎ መሳደብ ይቻላል። ከስናፍቅሽ አዲስ እንሆ። የሁመራ ኤርትራው መንገድ በይፋ ተከፍቷል። በልደት በዓል ተሰነይ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራና የትግራይ ክልል ርዕሰ መስተዳድሮችን ይዘው ነበር የተጓዙት። ኦቦ ለማ መገርሳ ባጋጠማቸው ሕመም ምክንያት በዝግጅቱ ላይ አለመገኘታቸውን በጭምጭምታ ተወርቷል። ከተሰነይ ኡምሃጅር የተደረገው የሁለቱ ሀገራት የልደት በዓል ኩነት የተከዜን ወንዝ ሪቫን ቆርጦ ተጠናቋል። ዝግጅቱ በብዙ መልኩ ሀገራዊ ጠቀሜታ ያለው ነበር። ለምሳሌ በዛላምበሳ ድንበር የተዘጋውን በር ምክንያት በማድረግ ጥያቄ ለሚያነሱ የህወሓት አክቲቪስቶች የህወሓቱ መሪ ስርዓት ለማስያዝ ነው የሚል ምላሽ ሰጥተዋል። በሌላ በኩል በአማራና በትግራይ ክልል መሪዎች መካከል የታየው መግባባት የሚመስል ምልክት ያንዣበበውን የሁለቱን አካባቢዎች የጥላቻ ፖለቲካ ደመና ገፎ ወደ ፀሐይ ለመቀየር ተስፋ የሰጠ ነበር። አበቃለት የተባለው የቀጠናው ሰላምም እንዳላበቃለት ወዲ አፎም ትምህርት ሊሆን በሚችል መልኩ ምልክት ሰጥቷል። ሁመራ ኤርትራ መንገድ ተከፍቷል። በአከፋፈቱ ስነ ስርዓት ላይ እንደ ተራ ሰው የሚኖሩት አቶ ገዱና ጸረ ሌብነት መገለጫ በመሆን በኩራት የሚነሱት ጠቅላይ ሚኒስትር ሌባ ተብለው ተሰድበዋል። መቼም የቋንቋ ልዩነት ተፈጥሮ ትርጉም ተሳስተን ካልሆነ በስተቀር 99% የሚሆነው የኢትዮጵያ ሕዝብ የዶክተር አብይን 10 ባህሪ ተናገር ቢባል በወል የሚስማማበት ሌባ ጠል መሆናቸውን ነው። ለሌላ ያለውን ጥላቻ በረድ ያደረጉት የሚባሉትን መሪ ሌባ ብሎ መስደብ በቅኔ የማሞገስን ያህል ተስማሚ ስም አድርገን ወስደነዋል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ አመራር ዲሞክራሲያዊ መሆኑን ያሳየበት በዓልም ነው። መለስ ዜናዊ ሲያልፍ ፊቱን ማየት ያስገድል እንደነበር የአዲስ አበባን ሕዝብ መጠየቅ ይቻላል። መኪናህን ወደፊቱ አድርጎ መቆም መቻል አለመቻሉን ሲወጣ ሲገባ መኪና ይዞ ከወጣ ሰው መጠየቅ ይቻላል። ዶክተር አብይን ግን አጃቢው ፊት ሌባ ብሎ መስደብ ይቻላል። ይችን ኢትዮጵያ ለመስራት ብዙ ቄሮዎች፣ ብዙ ፋኖዎች ብዙ ሞተዋል። ብዙ ዲያስፖራዎች ለስደት ኑሮ ተዳርገዋል። መሳካቱን እያየን ነው። ብዙ አክቲቪስቶች የተሳዳቢዎቹን ጀግንነት ሲያወድሱ ሰምተናል። አንዳንዶቹ ደግሞ በተሰረቀ መሬት ላይ ቆሞ ሌባ ብሎ መሳደብ እያሉ ሲኮንኑ አድምጠናል። ከሁለቱም ሐሳብ የሚልቀው ግን የተሰዳቢው ጀግንነት ነው። የታጠቀ ወታደር ፊት ስምህን እየጠራ ሌባ ሌባ የሚልን ተሳዳቢ አንድ ጥይት ሳይተኩስ ሰምቶ ማለፍ አፍሪካ ውስጥ መሆኑ ብቻ ጥቁርን ያኮራል። መግደል እየቻለ ተሰድቦ ያሸነፈ መሪ ነው ጀግና። አሁንም የጥላቻ ፖለቲካ ሩቅ አያስኬድም። የጥላቻ ፖለቲካ የጥቂት ክፉዎች እርሾ ነው። በምክንያቱ የሚጎዱት ግን ሚሊዮኖች ናቸው። ሰሞኑን የኤርትራ ድንበር እንቅስቃሴ ሕግ የተከተለ ይሁን በሚለው ዙሪያ የተደከመውን ድካም አፈር የሚያስበላ ቅስቀሳ በትግራይ ቲቪና በድምፀ ወያነ ሲቀሰቀስ ነበር። ክፋት መስማት የማይሹት ወዲ አፎም ግን ሌላ ተአምር በሁመራ በኩል አሳይተዋል። በሁመራም በዛላምበሳም ሆነ በራማና በቡሬ ሕግን የተከተለ እንቅስቃሴ፣ የንግድ ግብይት፣ የመውጣት መግባት ስርዓት ይከናወን ማለቱ ለሁለቱም ሀገራት የሚጠቅም ሐሳብ ነበር። ሐሳቡ ጤነኛ መሆኑን ዶክተር ደብረጽዮን ከሁመራ መልስ በመቀሌ አሉላ አባ ነጋ አየር ማረፊያ ለጋዜጠኞች በሰጡት መግለጫ ይፋ አድርገዋል። አሁንም ቢሆን ብዙ ሾዎች ይቀሩናል። ሀገር ጥለው ፈርጥጠው እሳት የሚለኩሱትን ትተን ህዝብ ጉያ ሆነው ህዝብ ካልተጫረሰ በሚል የኔ ወገን ጀግና ነው አይነት ቅስቀሳቸውን የቀጠሉ ሰዎች አሉ። የማንም ወገን ፈሪ አይደለም። የማንም ወገን ከራስ ወገን የሚለይ አይደለም። እኛ ሁላችንም ኢትዮጵያውያን ነን። ኢትዮጵያውያን ሌባ መሪ የሌለን ኢትዮጵያውያን። ሰላም።